ለኢየሱስ ይሁን። እስቲ እልልታ ያለው፣ ጭብጨባ ያለው፣ ሃሌሉያ፣ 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 ሃሌሉያ። በደንብ በደንብ እስቲ ሃሌሉያ፣ ሃሌሉያ። አክብሩት፣ አክብሩት፣ አክብሩት። ሰይጣን እርር ይበል፣ ሰይጣን ድብን ይበል። ሃሌሉያ። አክብሩት፣ አክብሩት፣ አክብሩት። ኢየሱስ በመካከላችን ይከብራል። ኢየሱስ በመካከላችን ይነግሳል። ኢየሱስ በመካከላችን ከፍ ይላል። ኢየሱስ በመካከላችን ያይላል። ሃሌሉያ። 49 ሄዳችሁ ታወጡና አጭር ነገር እናነባለን። ዮሴፍ ትንሹ የፍሬ ዛፍ ነው፣ በምንጭ አጠገብ የሚያፈራ የፍሬ ዛፍ ነው። አረጎቹ በቅጥር ላይ ያድጋሉ። ቀስተኞች አስቸገሩት፣ ነደፉት፣ ተቃወሙትም። ነገር ግን ቀስቱ እንደ ጸና ቀረ። የእጆቹም ክንድ በያዕቆብ አምላክ እጅ በረታ። በዚያም በጠባቂው በእስራኤል አምድ፣ በአባትህ አምላክ እርሱም የሚረዳህ፣ ሁሉን በሚችል አምላክ እርሱም የሚባርክህ፣ በሰማይ በረከት ከላይ በሚገኝ፣ በጥልቅ በረከት ከታች በሚሰራጭ፣ በጡትና በማኅፀን በረከት። የአባትህ በረከቶች ጽኑዓን ከሆኑ ከተራሮች በረከቶች ይልቅ ኃያላን ናቸው። የአባትህ በረከቶች ጽኑዓን ከሆኑ ከተራሮች በረከቶች ይልቅ ኃያላን ናቸው። ዘላለማዊ ከሆኑ ከኮረብቶች በረከቶች ይልቅ ኃያላን ናቸው። እነርሱም በዮሴፍ ራስ ላይ ይሆናሉ፣ በወንድሞቹ መካከል አለቃ በሆነው ራስ አናት ላይ። ክብር ለኢየሱስ ይሁን። እስቲ አሜን በሉ። ይህንን ደጋግማችሁ ስታነቡ በአባትህ አምላክ እርሱም የሚረዳህ፣ ሁሉም በሚችል አምላክ እርሱም የሚባርክህ፣ በሰማይ በረከት ከላይ በሚገኝ በጥልቅ በረከት ከታች በሚሰራጭ በጡትና በማኅፀን በረከት። የአባትህ በረከቶች ጽኑዓን ከሆኑ ከተራሮች በረከቶች ይልቅ ኃያላን ናቸው። ዘላለማውያን ከሆኑ ከኮረብቶች በረከቶች ይልቅ ኃያላን ናቸው። እነርሱ በዮሴፍ ራስ ላይ ይሆናሉ፣ በወንድሞቹ መካከል አለቃ በሆነው ራስ አናት ላይ። እስቲ አሜን በሉ። እና በዮሴፍ አናት ላይ ያለው እዚህ ጋር ወደ ስድስት ሰባት ጊዜ፣ አንድ ነገር ሁለት ጊዜ ከተጻፈ በጣም necessary ነው ወይም አስፈላጊ ነው፣ ዋና ነገር ነው፣ ቁልፍ ነው የመልእክቱ ማለት ነው። ይሄ ግን ከሰባት ጊዜ በላይ ምን ይላል? በረከት፣ በረከት፣ በረከት እያለ ይናገራል። እና ይሄ በረከት፣ ስለዚህ በረከት ሲናገር በጣም የሚገርማችሁ ነገር ይሄ በረከት በዮሴፍ ራስ ላይ ይሆናል ነው የሚለው። በዮሴፍ ምን ራስ ላይ? እስቲ አሜን በሉ እባካችሁ። እስቲ ከኔ ጋር የሆነ ሰው በዮሴፍ ራስ ላይ በሉ እስቲ። እስቲ አሜን በሉ። ድገሙ እስቲ፣ በዮሴፍ ራስ ላይ በሉ። እሺ፣ ዞር አድርጉና በእኔ ራስ ላይ ይሆናል በሉ። እስቲ አሜን በሉ እባካችሁ። በእኔ ራስ ላይ ይሆናል። ኢየሱስ ክርስቶስ ጌታ። በረከት ስናስብ እንግዲህ፣ በረከት ስናስብ እዚህ ላይ የሚናገረው የኮረብቶች በረከት ይላል፣ የላይ የሰማይ በረከት ይላል፣ የታች በረከት ይላል፣ የሚሰራጭ በረከት፣ የላይ በረከት፣ የበታች በረከት፣ እንደገና የሚሰራጭ። የሚሰራጭ ማለት እንግዲህ አንድ ቦታ የማይቆም፣ ልክ በመሬት ውስጥ እንዳለ ስር ወደ የትኛውም አቅጣጫ የሚሄድ ማለት ነው። የሚሰራጭ በረከቶች፣ የሚሰራጩ በረከቶች፣ አንድ ቦታ የማይቆሙ በረከቶች። እነዚህ በረከቶችን ጠቅለል አድርጎ ሲናገር ምን አለ? በዮሴፍ ራስ ላይ አለ ይላል በረከት። ክብር ለኢየሱስ ይሁን። እስቲ አሜን በሉ። ኢየሱስ ክርስቶስ ጌታ። አሜን። ኢየሱስ ክርስቶስ ጌታ። ዮሴፍ የእግዚአብሔርን በረከት ምንድን ነው? ነጸብራቅ ነው። የእግዚአብሔር በረከት ነጸብራቅ ነው። የእግዚአብሔርን በረከት የሚያሳይ ነው። አሁን ዮሴፍ ስንል የእግዚአብሔርን በረከት ነጸብራቅ ነው። የእግዚአብሔር በረከት የሚያሳይ ነው። ይሄ ሰውዬ የበረከት ለትውልድ ሁሉ፣ ለምድር ሁሉ፣ ለሕዝብ ሁሉ፣ ለሀገር ሁሉ የበረከት ፕሮግራም፣ የበረከት አጀንዳ ይዞ፣ በቃ ምን ልበላችሁ፣ እንደው ከሰማይ የወረደ ነው ብል ይቀለኛል። ከሰማይ የወረደ፣ ተወልዶ አይደለም ልትሉ ትችላላችሁ። ሰማያዊ ነገር ስላገኘው ከሰማይ የወረደ ነው። በቃ ሰማያዊ በረከት፣ ፍጥረታዊ በረከትን ተሸክሞ ከእግዚአብሔር ዘንድ የመጣ ሰው ነው። ትውልድ ለማዳን፣ ትውልድ ለመታደግ በምን? በበረከት። እስቲ አሜን በሉ። አሜን። ኢየሱስ ክርስቶስ ጌታ። እስቲ አሜን በሉ። ስለዚህ ትውልድን ለመባረክ፣ ትውልድን ለመጎብኘት፣ ትውልድን ለመዳሰስ በረከት ይዞ የመጣ ነው። ትልቅ በረከት ይዞ መጥቷል ከእግዚአብሔር ዘንድ። ይሄ በረከት በምንድን ነው የመጣው ወደ ዮሴፍ? በቃል። በምን መጥቷል? በቃል። ገና ብላቴና እያየ እያለ ዓይኑ ተበረገደ፣ ጆሮው ተከፈተ፣ ልቡ ተከፈተ። እስቲ አሜን በሉ። የአምላክን የእግዚአብሔርን ራእይ ማየት ጀመረ። ህልም ማለም ጀመረ። አባቴ ሆይ አለው፣ እነዚህ ሁሉ የነገድ አለቆች ተንበርክከው ለእኔ ሲሰግዱ የእኔ ነዶ ደግሞ ጸንታ ስትቆም አየሁ አለው። በነዶ መካከል እንመላለስ ነበረ፣ ያንተም ነዶ እዛ ጋ ነው አለ። የይሳኮር፣ የዛብሎን፣ የንፍታሌም፣ የይሁዳ እዛ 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 አለ። የአንተም ነዶ እዛ ጋ አለ። ሁላችሁም ነዶአችሁ የእናንተ ነዶ ሰብሰብ ብሎ ለእኔ ነዶ ምን አለ? ሰገደ አለ። ስለዚህ ዮሴፍ በአንድ ሀገር ላይ ንጉሥ አይደለም የሆነው። እሱ ንጉሥ የሆነው በበረከት በትውልዱና በሕዝብ ላይ ሁሉ ነው። እስቲ አሜን በሉ እባካችሁ። በእስራኤል ሕዝብ ላይ ብቻ እኮ አይደለም፣ በተራበው ሕዝብ ላይ ሁሉ ዮሴፍ ነገሰ። እስቲ አሜን በሉ እባካችሁ። በተራበው ሕዝብ፣ የሚበላው በሌለው ሕዝብ፣ ሊሞት በደረሰው ሕዝብ፣ በሞትና በሕይወት መካከል በሚመላለስ ሕዝብ መካከል ያዕቆብ እንኳን የኪዳን ልጅ ሆኖ ተርቦ ነበረ። እሱ ተርቦ ነበር። ልጆቹ፣ ቤተሰቦች ሁሉ ተርበው ነበረ። በዚህ አይነት ደግሞ ብዙ አሕዛቦች በዛ በግብፅ ምድር ያሉ፣ በዛ ዘመን በአካባቢው ላይ የሚኖሩ በሙሉ ሕዝቦች በረሃብ ውስጥ ነበሩ። ስለዚህ ዮሴፍ ምን ነበረው? ቃል ነበረው፣ የበረከት ቃል። እስቲ አሜን በሉ። ዮሴፍ ከወንድሞቹ መካከል ምንድን ነው? ታናሽ ነው። ወንድሙን ቢንያምን ብቻ ነው የሚበልጠው። ከሁሉ ምንድን ነው? ታናሽ ነው። ሲጀምር እንዲህ ይላል፣ ዮሴፍ ትንሽ ነው። ዮሴፍ ትንሽ ነው። ከዛስ የፍሬ ዛፍ ነው፣ ግን ትንሽ ነው፣ ፍሬያማ ነው። እስቲ አሜን በሉ። አሜን። ትንሽ ነው፣ ግን የሚበላ ነገር አለበት። ትንሽ ነው፣ ፍሬው ያማረ ነው። ትንሽ ነው፣ ፍሬው የተዋበ ነው። ፍሬው የሚያጠግብ ነው። እስቲ አሜን በሉ እባካችሁ። ቅጠል ብቻ አይደለም። ቅጠል ብቻ የነበረባትን በለስ ኢየሱስ ተመልክቶ ሊበላ ወደደና ወደ እሷ ሲሄድ አንዳች አላገኘም። ስለዚህ ምን አላት? ረገማት። በፊትም ምንም የላትም፣ ረገማት። ሲረግማት ደግሞ ቅጠሏም ራሱ ደረቀ። ቅጠሏም ደረቀ፣ በአምላክ ተረግማለችና። ዮሴፍ ግን በአምላኩ በእግዚአብሔር በራእይ በህልም ምን አለ? ተባረከ። እስቲ አሜን በሉ። እስቲ አሜን በሉ። ትውልድን የምታበላ ነህ፣ ትውልድን የምትመግብ ነህ፣ የትውልድ አባት ነህ፣ የትውልድ ራስ ነህ። እስቲ አሜን በሉ እባካችሁ። ኢየሱስ ክርስቶስ ጌታ ነው። የሁሉም ነዶ ለእሱ ምን አሉ? ሰገዱ ይላል። ክብር ለኢየሱስ ይሁን። እስቲ አሜን በሉ። ሃሌሉያ። አባትህ እኔ እናትህም መጥተን ልንገዛልህ ነው አሉት። ሌላ ሰው ቢሆን ወደህ ነው የምትገዛው? ኪዳን ካለ፣ ቃል ካለ፣ ድምፅ ከመጣ ብትገዛ እኮ ትጠግባለህ። እስቲ አሜን በሉ እባክህ። እስቲ አሜን በሉ እባክህ። ፍሬ ያለበት ቦታ ብትሄድ ብትበላ እኮ ትረካለህ፣ ታርፋለህ። እስቲ አሜን በሉ እባክህ። እስቲ አሜን በሉ እባክህ። በድርቅ ከመሞት ትድናለህ። ዮሴፍ ቢገዛ፣ ዮሴፍ ቢመራ፣ ቢያስተዳድር፣ ዮሴፍ ቢሰለጥንብህ አግኝተህ ነው? አሜን። ሰግዶ ተንበርክኮ በላያችን ላይ ሰልጥን ማለት ነው እንጂ ለምን ድርቅ የለም፣ ረሃብ የለም፣ ሞት የለም፣ ጭንገፋ የለም፣ ሰቆቃ የለም። ኢየሱስ ክርስቶስ ጌታ ነው። ዮሴፍ ትንሹ የፍሬ ዛፍ ነው። በምንጭ አጠገብ የሚያፈራ የፍሬ ዛፍ ነው። እስቲ አሜን በሉ። በምን አጠገብ ነው ያለው? በምንጭ አጠገብ። ይሄ የሰፈር ምንጭ አይምሰላችሁ። በእግዚአብሔር ምንጭ አጠገብ። መዝሙር 1 ላይ ሄዳችሁ ማንበብ ትችላላችሁ። ፍሬዋን በየጊዜዋ እንደምትሰጥ እንደማትደርቅ ዛፍ ይሆናል። የሚሰራ ሁሉ ይከናወንለታል። እስቲ አጠገባችሁ ሰው መታ አድርገውና በዚህ በረከት ይምታህ በለው እባክህ። ይኸውላችሁ ምንም ምንም ይኸው ተስፋ ሲቆርጡ ሰዎች የሚሰብኩት ስብከት ይኖራል። ተስፋ ሲቆርጡ ሰዎች የሚሰብኩት ስብከት ይኖራል። አሁን እንደውም የበዛ ስብከት አለ።
ለምንድን ነው እግዚአብሔር የሚሰበከው ስለው በቃ ተስፋ ቆረጡ። ይሄ የተናገርኩት የተስፋ ቃል የሚሆን የሚሆን አልመሰላቸውም። ሰውም ደግሞ የሚቀበላቸው አጡ። እግዚአብሔር ይባርካል ኢትዮጵያን ብሎ መስበክ በቃ ኢትዮጵያን ይባርካል፣ ትባረካል፣ በረከት አለ ብሎ መናገር አስፈራቸው፣ አስፈራቸው። እግዚአብሔር ይባርካል ብሎ መናገር አስፈራቸው ሰባኪዎች። ለምን? እምነት ጠፋ፣ ከልብ ውስጥ እምነት ጠፋ፣ ተወሰደ፣ ከአእምሮ ከልብ ተወሰደ። እግዚአብሔር ይባርካል፣ የበረከት አምላክ ነው የሚለው መጽሐፍ ቅዱስ ላይ መስማትም የማይፈልጉ ሰዎች አሉ። በቃ ህዝብ አልተቀበለኝም። ስለዚህ እምነት ከልብ ሲጠፋ እግዚአብሔር ይባርካል ብሎ መስበክ አቆሙ ማለት ነው። እስክሞት ሰብከዋለሁ፣ ኢየሱስ ይባርካል። ባታምንም ሰብከዋለሁ፣ ኢየሱስ ይባርካል። ብታምንም ሰብከዋለሁ፣ ኢየሱስ ይባርካል። እስቲ አሜን በሉ እባካችሁ። እግዚአብሔር የበረከት አምላክ ነው። አሜን አሜን። ኢዮብን ምን አድርጎታል? ባርኮታል። ዳዊትን ባርኮታል። እስቲ አሜን በሉ። የእስራኤልን ሕዝብ ባርኳል። እስቲ አሜን በሉ። አንዳንዱ እንደዚህ ይላል፣ ሰማይ ነው እንጂ መሰበክ ያለበት ምድር ምን ያደርጋል ይላል። ምድር መቅደሱን የሚጠብቅ ነው። ምድር መቅደሱን የሚጠብቅ ነው። እስቲ አሜን በሉ። ምድር ከሌለ ሰማይ የለም። ምድር ነው መቅደሱን የሚጠብቀው። እስቲ አሜን በሉ። አሁን የእግዚአብሔር መቅደስ አንተ ነህ። እስቲ አሜን በሉ። አሜን። የአንተ መቅደስ በመብላት፣ በመጠጣት፣ በመልበስ፣ በመልካም እንክብካቤ ካልያዝከው ይሄ መቅደስ አይ በቃ መብላት የለበትም መጠጣት የለበትም ብለህ ብታፈራርሰው መቅደሱን አፍርሰሃልና እግዚአብሔር ያፈርስሃል። እግዚአብሔር ምን ይላል? ያፈርስሃል። መቅደስ ነው። ኢየሱስ በእጁ የሰራው ነው። አናጺ አይደለም ወይ ግንበኛ አይደለም የሰራው። ኢየሱስ የሰራው መቅደስ ብታፈርስ ያፈርስሃል። መቅደሱን መጠበቅ አለብን። ማብላት፣ ማጠጣት፣ መንከባከብ፣ በተቻለ መጠን ማጠብ፣ መወልወል። እስቲ አሜን በሉ። ያገኘኸውን ሁሉ መቀባት አለብን፣ መጠበቅ አለብን። መቅደሱ ያንተ አይደለም። መቅደሱ የሰራው ጌታ እግዚአብሔር ነው። እስቲ አሜን ይበል። የሰማ ሰው እስቲ አሜን ይበል። ሰው በሰራው መቅደስ አልሆንም፣ አልኖርም፣ አልኖርም፣ አልኖርም። ሰው የሰራው መቅደስ ሰልችቶኛል። ሰው በሰራው መቅደስ አልኖርም። በእንዲህ አይነት ቤት ምን አልልም። በሳጠራም ስሩት፣ በኬሻም ስሩት፣ በወርቅም ስራው፣ በአልማዝም ስራው። አሁን በአልማዝ የሰለሞን ቤተ መቅደስ በወርቅ በእንቁ ተሰርቷል። አልፈልገውም አለ። አፈራረሰው፣ አፈራረሰው። የሰለሞን ቤተ መቅደስ በጣም ብዙ ጊዜ እንዲፈርስ እግዚአብሔር አምላክ ፈቀደ። በዛ ጥቁር black market ነበረ። Black market ገንዘብ ይለውጡ ነበረ። በዛ ቤተ መቅደስ ገንዘብ ይለውጡ ነበረ፣ ይሸቅጡ ነበረ፣ እርግብ ይሸጡበት ነበረ። ቤቴ የጸሎት ቤት ነው ብዬ ነበረ። ሰለሞን ሲሰራውም የጸሎት ቤት ነው ብዬ ነበር። እናንተ ግን የወንበዴዎች ዋሻ አደረጋችሁት። ስለዚህ አለና እየገረፈ ምን አለ? አወጣ። እስቲ አሜን በሉ እባካችሁ። እስቲ አሜን በሉ እባካችሁ። እየገረፈ እየገረፈ ቤቴ የጸሎት ቤት ነው እንጂ፣ ቤቴ የኔ ማደሪያ ነው እንጂ፣ የኔ ማኖሪያ ነው እንጂ የወንበዴዎች ዋሻ መሆን የለበትም ብሎ ገርፎ አባረረ። ከዛስ በኋላ ሰው በሰራው ቤተ መቅደስ አልኖርም አለ። ኤርምያስ 31 ሄዳችሁ አንብቡ። እስቲ አሜን በሉ። በእጄ መቅደስ ምን አላለው አለ? እሰራለሁ አለ። እስቲ አሜን በሉ እባካችሁ። ያን መቅደስ በምንድን ነው የሚሰራው? በመስቀል ላይ በስጋው በሞቱ በደሙ አዲስ መቅደስ ሰራ። እስቲ አሜን በሉ እባካችሁ። አሜን። እስቲ አሜን በሉ። አንተ የተሰራው በክርስቶስ ደም ነው፣ በክርስቶስ ስጋ ነው። እስቲ አሜን በሉ እባካችሁ። በክርስቶስ ኢየሱስ አጥንት ነው፣ ጅማት ነው፣ ብልት ነው፣ አካል ነው። ያ የክርስቶስ ኢየሱስ አካል መስቀል ላይ ፍርክስክስ ብሎ የአንተ መቅደስ የልብ መቅደስ ተሰራ። እስቲ አሜን በሉ። ያን መቅደስ በደሙ አጥቦ እስከ ሞት ድረስ ሄዶ፣ እስቲ አሜን በሉ እባክህ። እስከ ሞት ሄዶ ልብህን፣ አእምሮህን፣ ሕሊናህን በደሙ አጥቦ መቅደሱ ምን አደረገው? ሰራው። ክብር ለኢየሱስ ይሁን። ከዛ መቅደሱ ውስጥ መጣና ሰተት ብሎ ገባ። በጴራቅሊጦስ በመንፈስ ቅዱስ አማካኝነት እግዚአብሔር በልብህ ላይ ነገሰ፣ በልብህ ላይ ተቀመጠ፣ በልብህ ዙፋን ላይ አሁን አለ። እስቲ አሜን በል እባክህ። እስቲ አሜን በል እባክህ።
አጠገብ ያለ ሰው መቅደሱን አታጎሳቅለው በለው። በኃጢአት አታጎሳቅለው በለው። በአመፅ አታጎሳቁለው፣ በውሸት አታጎሳቁለው። ለመቅደሱ የማይመጥን ኑሮ አትኑር በሉት። ሃሌሉያ አሜን። መቅደሱን አታድክመው፣ መቅደሱን አታሰልቸው፣ መቅደሱን አታታክተው፣ መቅደሱን ግራ አታጋባው። ለመቅደሱ በሚመጥን ሕይወትና ኑሮ ስትመላለስ መቅደሱ፣ እስቲ አሜን በሉ እባካችሁ። ዕለት ዕለት መንፈስ ቅዱስ፣ የመንፈስ ቅዱስ ክብር ይንሸራሸርበታል። በልብ መቅደስ ላይ መንፈሱ ይወጣል ይገባል። አሜን አሜን አሜን። በኢየሱስ ማንነት ላይ መላእክቶች ሲወጡና ሲወርዱ እንደነበረ በመቅደስ ውስጥ የእግዚአብሔር የሆነ ነገር በሙላት ይገለጥበታል። ኢየሱስ ክርስቶስ ያድናል። አሜን። አጠገብ ያለው ሰው ስለዚህ በለው እባክህ፣ በረከት ማለት የምድርም ነው የሰማይም ነው። እስቲ ባትበላ በለው፣ ባትጠጣ፣ ባትለብስ እዚህ ጋር ቁጭ ብለህ ማምለክ አይችልም ነበረ። እግዚአብሔር በለ ለበላተኛ መብልን ለሚዘራም ዘርን ሰጥቶታል። አጨብጭብ ለጌታ ክብር።